ዘሎ ወጥቶ ፊቱን ወደ ግራ አዙሮ ሲቆም 16 ሰዎች ከኮንሰርቱ ውስጥ ታዝለው በአምቡላንስ ነበር የወጡት። እውቅናው ገደብ የለውም። አማዞን ጫካ ውስጥ የሚገኙ ህዝቦች ዘንድ ድረስ የደረሰ ነው ብላችሁ ለማመን እንደሚከብድ ይገባኛል። በለጋ ዕድሜው ለዓለም ብዙ የሰጠው ይሄ ጥቁር ኮከብ ዓለም በምላሹ የሰጠችው ግን ጀርባዋን ነበረ። በጠና በሽታ ተይዞ በሽታውን ለማስታመምና ህይወቱን ለማትረፍ ባደረገው ሙከራም ጥቁርነቱን የጠላ ዘረኛ ብለው አወገዙት። ይህ አልበቃ ብሏቸው ባልዋለበት የ13 ዓመት ህፃን ልጅን ጾታዊ ጥቃት አድርሰበታል ብለው ስሙን አጠልሽተው ፍርድ ቤት ገትረው ነገር ዓለሙን ደበላልቀውበት የትውልድ ሀገሩን ለቆ እንዲሰደድ አስገደዱት። ስለ ታላቁ ማይክል ጃክሰን ልናወራ ነው። ከውጭ ሆናችሁ የምትከታተሉ ሰዎች ብዙ ናችሁ። Follow እያደረጋችሁ ገባ ገባ በሉ። ገባ ገባ በሉ። ስለ ማይክል ሲነሳ የእውቅናው ነገር ዛሬም ድረስ ይነሳል እና ስለ እሱ ጥቂት ለማለት ያክል ያው ሁላችንም እናውቃለን ማይክል ጃክሰን famous፣ ግን ምን ያህል famous ነበረ? ብዙዎች አይረዱትም ማይክል ምን ያህል popular እንደነበረ። አሁን ካሉ celebrity ዎች ጋር ማይክልን ማወዳደር ማለት ትልቅ ስህተት ነው። ማይክል ጥናቶች እንደሚያሳዩት የሚወዳደረው በጥንት ጊዜ ከነበሩ የሃይማኖት መምህሮች ተርታ የሚሰለፍ እውቅና የነበረው ሰው ነው። ስለ ማይክል እውቅና ሲነሳ በጣም የሚገርመኝ ነገር አንድ የጀርመን ሚዲያ ይመስለኛል uncontacted tribe የሚባሉ አሉ አደለ? ይሄ የውጭውን ዓለም የማያውቁት አማዞን ውስጥ ጫካ ውስጥ ያሉ ህዝቦች፣ ስለ እነሱ ጥናት ለማድረግ እነሱ ጋር ይሄዱና ጥናታቸውን እያደረጉ ያሳያቸዋል። እንዲህ ቪዲዮዎች እያሳዩቸው ስለ ውጭው ዓለም ምን ያህል ግንዛቤ ያላቸው የሚለውን ለማጥናት ማለት ነው። የተለያዩ ነገሮችን ያሳዩቸዋል እና ብዙም ግንዛቤ የላቸውም፣ ምንም አያውቁም፣ ስለኛ ምንም አያውቁም ስለ ውጭው ዓለም። ማይክል ጃክሰን ሲመጣ ግን ሁሉም ነበረ ማይክል ጃክሰን እናውቀዋለን ያሉትና
Vous savez qui c'est? Michael Jackson.
Il y en a combien qui le connaissent?
ያሉት እና እንዴት የሚለው ጥያቄ በጣም አነጋጋሪ ነው። እንዴት ሊሆን ይችላል? ይህን ያደረገው የሚባል tour እያደረገ ኮንሰርት እያቀረበ ነበርና 70,000 ሰዎችን የሚይዝ ስቴዲየም ላይ ለሚያቀርበው ኮንሰርት 500,000 ሰው ነበረ ለትኬቱ apply የሚያደርገው ምናምን ማለት ነው። እና ኮንሰርቱ ላይም ብድግ ብሎ ይወጣና ፊቱን ወደ ግራ ዙሮ ቆሞ ብቻ ምንም ሳይናገር ምንም ሳያደርግ tent የሚነቅለው ህዝብ ቀላል አልነበረም ማለት ነው። ምን አይነት መሰጠት ምን አይነት aura እንደሆነ በጣም ነው የሚገርመው። 1993 ላይም Super Bowl halftime show ላይ ያደረገውን performance ዛሬም ድረስ ሪከርድን የያዘ ከ130 ሚሊዮን በላይ ሰዎች ቀጥታ የተከታተሉት ትልቅ performance ን አድርጎ ነበረ እና እዛ ላይም ለ2 ደቂቃ ወጥቶ ቀጥ ብሎ ቆሞ ምንም ሳይናገር ለ2 ደቂቃ ይቆማል። ስቴዲየሙ ትርምስምሱ በቃ ሌላ ታሪክ ውስጥ ይገባል ማለት ነው። በጣም የተለየ መሰጠትና ጸጋ የነበረው ሰው ነበረ። የተለያዩ ሀገራት ላይ tour ሲያደርግ ራሱ ከሀገሪቱ መንግስታት በላይ ክብር የነበረው ሰው ነበረ። እንደ ንጉስ ነበረ የሚታየው። ግን እሱ ቀለል ያለ ሰው ነው። እንደ ማንኛችንም ሰዎች like normal life መኖር የሚመኝ ሰው ነበረ እና ስቲቭ ሀርቪን church መሄድ እፈልጋለሁ፣ ፈጣሪ ማምለክ እፈልጋለሁ፣ church ሄጄ መማር እፈልጋለሁ ብሎ church እንዲወስደው ይጠይቀዋል እና ስቲቭ ሀርቪም እሺ ብሎ ይዞት ይሄዳል church። Church ሲሄድ ግን private በሆነ መልኩ መሄድ ነበር የፈለገው። ስቲቭ ሀርቪም ለፓስተሩ ማይክል ጃክሰን እንደሚመጣ ሲነግረው ፓስተሩ ደግሞ እያለ እያለ ወሬው ተናዛና ከተማው ድብልቅልቅ ብሎ የቸርቹ ዓላማ ወደ ሌላ ነገር ተቀይሮ ሁሉም ነገር ወደ ማይክል focus ሆኖ ምናምን በቃ የሚፈልጋቸውን ነገሮች ራሱ ማድረግ እንዳይችል የሚያደርገው እውቅና ነበረው። እሱ ግን ሁሌም እኛ የምናደርጋቸውን ነገሮች ማድረግ ይመኝ ነበረ። ሱቅ ሄዶ shop ማድረግ ይፈልግ ነበረ። ሱፐርማርኬት ሄዶና አንድ ጓደኛው እንደውም ሙሉ ሞል ሱፐርማርኬት አዘግቶለት shop እንዲያደርግና እንደ ማንኛችንም ሰዎች እቃ እየገዛ ምን እያለ enjoy እንዲያደርግ አድርጎ ነበርና በጣም የሚገርመው ነገር ይህን ሲያደርግ ውስጥ የነበሩ ሰዎች፣ ሱፐርማርኬት ውስጥ የነበሩት ሰዎች እንዳለ ሌሎች ሰዎች አልነበሩም። የማይክል ቤተሰቦቹ፣ ጓደኞቹ ልብስ ቀይረው ፊታቸውን ተሸፋፍነው ሌላ ሰው መስለውለት ነበረ እንደዛ ሲያደርግ የነበረው ማለት ነው። እና በዚህ ልክ ተወዳጅነትን ያተረፈና public life ኡም crowded የሆነ ህይወትን የኖረ ሰው ነበረ። ግን እንደዚህ አይነት እውቅናን ስታተርፉ ጠላታችሁ ይበዛል። በዙሪያችሁ ያለ ሰው በሙሉ ጠላታችሁ ነው የሚሆነው። ወዳጃችሁ የሚሆነው እንደውም አብዛኛውን ጊዜ የማታውቁት ሩቅ ያለው ሰው ነው የሚሆነው እና የማይክልንም ስም ለማጥፋት ያልተፈነቀለ ድንጋይ አልነበረም። ከእነሱ መካከል አንድ ሁለቱን ለማለት ያክል የመጀመሪያው ሁላችንም እናውቀዋለን፣ ቆዳውን አስገለበጠ የሚባለው ነገር ነው። እንደዚህ በዚህም በተከፈተበት ዘመቻ ምክንያት ጥቁርነቱን የሚጠላ፣ ማንነቱን የተጸየፈ፣ ነጭ መሆን የሚፈልግ በሚል ከፍተኛ የሆነ የሚዲያ ዘመቻ ተከፍቶበት ነበረ። ግን እውነታው እሱ አልነበረም። የ skin disorder ችግር አጋጥሞት ነበረ። ቆዳው ከጥቁርነት ወደ ነጭነት እየተቀየረ መጣ። ይህንን የቆዳ በሽታ ችግሩን ለማስታመም የነበረው አማራጭ ሁለት ነበረ። አንደኛው የቆዳ ቀለሙ እየነጣ ሲመጣ እና color ኡ እየተቀየረ ሲመጣ ተመሳሳይ ሜካፕን እየቀቡ ለመሸፈን መሞከር ነበረ። ይሄ ግን ዘላቂ አልነበረም። ዘላቂና ዋናው የነበረው መፍትሄ የሕክምናን እርዳታ ተጠቅሞ ከቆዳው ውስጥ የቆዳው ቀለምን ማስወጣት ነበረ። ይሄ ነበረ አንድና የመጨረሻ አማራጭ የነበረው። ያደረገውም እሱን ነበረ። በተደጋጋሚ በሚዲያ ላይ ተናግሮ ነበረ። ከኦፕራ ጋር ያደረገው interview ላይ እንደውም አንድ ልክ ያልሆነ ነገር ኦፕራ ተናግራው ነበረ። ግልጽ በሆነ መልኩ አፍ አውጥቶ "I have skin disorder, like የቆዳ በሽታ አለብኝ እንጂ እኔ ጥቁርነቴን ጠልቼ አይደለም፣ ጥቁርነቴን እወዳለሁ ሲላት ይህን ከመረዳት ይልቅ እንጂ ፊትህን ለማቅላት ሜካፕ ምናምን አትጠቀምማ ትለዋለች።
Is your skin lighter because you don't like being black?
This is the situation. I have a skin disorder that destroys the pigmentation of the skin. It's something that I cannot help, okay? But when people make up stories that I don't want to be who I am, it hurts me. Why would I want a white child to play me? I'm a black American. I'm proud to be a black American. I am proud of my race. I am proud of who I am. I have a lot of pride in who I am and dignity.
ትለዋለች። በቅርቡ የነበሩ ሰዎች የ13 ዓመት ህፃን ልጅ ላይ ጾታዊ ጥቃትን፣ ጾታዊ ትንኮሳን child abuse አድርጓል ብለው ፍርድ ቤት ገተሩት። ለረጅም ጊዜ ሲካሰስ ቆየ። ለረጅም ጊዜ process ወሰደ። ከ10 ዓመት በላይ FBI ማይክልን በወጣ በገባበት ሁሉ እየተከታተለ፣ ቤቱን እየበታተነ፣ ሲመረምረው ምን ሲለው መከራ ሲያሳዩት ኖሩ። በዚህ ምክንያት ባልዋለበት ምንም በማያውቀው ይሄ ክሳቸውና የስም ማጥፋት ዘመቻቸው ግን 0.1 እንኳን እውነታ የሚባል ነገር የሌለው ተራ የስም ማጥፋት ነበረም። 2005 ዓ.ም ላይ ፍርድ ቤቱ የማይክልን ንጽህና መሰከረለትና ማይክል ከዚህ የስም ማጥፋት ነፃ ሆነ። ከማይክል ይልቅ እንደውም ማይክል ላይ ይህን የስም ማጥፋት ያደረገበት ሰውዬ ከማይክል ብር ፈልጎ ይህን እንዳደረገ በግልጽ ተናግሮ ራሱን እንዳጠፋ ራሱ ይታወቃልና በጣም በሚያሳዝን መልኩ ይህን ትልቅ ነገር መስራት የሚችል ልጅ በተልካሻ ነገር ስሙን ሲያጠፉት ኖሩ። እንደዚህ እንኳን ፍርድ ቤት እንኳን ካረጋገጠለትና እውነታውን ከገለጸለት በኋላ ታምሜ ነው ቆዳዬን ያስቀየርኩት ካለ በኋላ ራሱ ወጥቶ ይቅርታ የጠየቀ አንድም ጋዜጠኛም ሚዲያ አልነበረም እና ይህንን ስታየው በጣም ያሳዝናል። ማይክልም ይህን ፍርድ ከተፈረደበት በኋላ ከ2005 በኋላ በዙሪያ ያሉ ሰዎችን ማመን አቆመ። ሚዲያ ላይ መውጣት አቆመ። ከሚዲያ ራቀ። Like life ኡን በጣም private አደረገ። ጭራሹኑ paparazzi ዎች እየተከታተሉ አላኖር አላስቀምጥ ሲሉት ሀገሩን ከተማውን ጥሎ ወጥቶ ወደ ባህሬን ሄደ። ባህሬን ላይ ለጥቂት ዓመታት ሰላማዊ ጊዜን ለማሳለፍ ከሞከረ በኋላም ከጥቂት ዓመታት በኋላ 2009 ዓ.ም ላይ ይሄ ታላቁ የፖፕ ንጉስ፣ የሙዚቃ ጌታ፣ ጥቁር ኮከብ ማይክል ጃክሰን ከዚህ ዓለም በሞት ተለየን። የዛን ዕለትም ዓለም ሁሉ ይሄ እንቁ ልጁን በማጣቱ ክፉኛ አዝኖ አሳለፈ። Peace out.